መፋታት በዝቷል። ወንዶች እየኮሩብን ነው። እኛ ሴቶች እየኮሩ ነው። ምክንያቱም ማኩረፊያ አንይዝም። ማኩረፊያ ሳንይዝ ነው የምንገባው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ መፋታት በዝቷል። በቃ መፋታት በዝቷል። ወንዶች እየኮሩብን ነው። እኛ ሴቶች እየኮሩ ነው። ምክንያቱም ማኩረፊያ አንይዝም። ማኩረፊያ ሳንይዝ ነው የምንገባው። እኛ በአንድ ወር ደሞዛችን fashion show መከተል ነው። በአንድ ወር ደሞዛችን human hair መሸከም ነው። በአንድ ወር ደሞዛችን አርቲስት የተጫማችውን ጫማ ፈልገን አስፈልገን እንደሱ አይነት ጫማ መጫማት ነው። አንይዝም፣ አንገኝም። በቃ ይዘን አንገኝም። ባሌ ቤት ይሰራል፣ ባሌ መኪና ይገዛል። እንዴ እኛ መኪና መግዛት አንችልም እንዴ? እንችላለን። እኛ ቤት መስራት አንችልም? እንችላለን። በቃ 50 50% ማኩረፊያ ልንይዝ ይገባል። እንደው 50ውን ተዉት፣ ቢያንስ 25% እንኳን ማኩረፊያን ልንይዝ ይገባል። በቃ ባላችን፣ ፍቅረኛችን፣ እጮኛችን ሲያስኮርፈን ቦርቀቅ ብለን የምናኮርፍበት ነገር መያዝ ይጠበቅብናል። Fashion show መከተሉን አትከተሉ አይደለም፣ እንደ ቤታችሁ ዘንጡ። በቃ እንዴ ግዴታ አንድ fashion show መጣ የተባለውን fashion show መከተል አለብን እንዴ? የለብንም። በቃ እንደ ቤታችን እንዘንጣለን። እንደ mood ኣችን እየዘነጥን save ማድረግ አለብን። መያዝ፣ መቋጠር፣ ራሳችን የሚለውጥ ነገር፣ ቋሚ ነገር ሊኖረን ይገባል። እኛ ሴቶች ወንድ ብቻ ነው እንዴ ቋሚ ነገር ይኑረው የተባለው? ግዴታ ባንጠለጠለ እኮ አይደለም። እኛ ሴቶችም ራሳችን ሊያስከብረን የሚችል ነገር መያዝ አለብን። ቤትም ከሆነ ብንገዛ ምንም ችግር የለውም። ማኩረፊያ ነው። ሲያስኮርፈን ቦርቀቅ ብለን እናኮርፍበታለን። በቃ እኛ የምንገፋበት ምክንያት ሴቶች ምንም እንደሌለን ስለሚያውቅ ነው። ወንድ ልጅ በቃ ጥብቋን ይዛ ነው የምትሄደው። ለምናይ ነገ ትመጣለች። ይሄንን ነው እየሳሉ ያሉት። በቃ እኛ ወንድ ልጅ ያማለልንና በቁጥጥራችን ስር ያስቀረን እየመሰለ fashion show ነው የምንከተለው። ዝንጥ ፏ ብልጭ ፏ ብልጭ አትበሉ አይደለም፣ እንደ ቤታችን ብልጭም እንደ ቤታችን ነው። በቃ የሚያስከብረን ነገር ነው። እንደ ቤታችን በቢያ 9 ሳሙና ፏ ብልጭ ብለን መገኘት ነው። በቃ ሳሙና ገዝተን ልብሳችን ፏ ብልጭ። ግዴታ በየቀኑ የመጣውን ፋሽን መከተል አለብን ማለት አይደለም። የምሬን ነው የምላችሁ። ፏ ብልጭ ስላላችሁ አይደለም ወንድ ልጅ fashion show ስለተከተላችሁ አይደለም እናንተን ሴት ሲከተል የሚገኘው። ስትይዙ ነው፣ ቋጣሪ ስትሆኑ ነው፣ busy busy ስትጫወቱ ነው። Hello የት ነሽ ባለሽ ቁጥር የምትገኝ ከሆነ ምርር ነው የምትይው። ቁርስ፣ ምሳ፣ እራት መክሰስ ሳይቀር እሱ ቤት የምትገኝ ከሆነ ትናቂያለሽ፣ በቃ ትናቂያለሽ። ውይ ይችን ልጅ ደውለሽ ራሱ በቃ ልመጣ ነው የት ነሽ ስትይው ውይ ይችን ልጅ እማላገኝበት የት ልሂድ ነው የሚለው። እንደ አንድ ቀን እንኳን እንደው ብቻዋን አትውልም፣ ነፃነት አትሰጠኝም ነው የሚለው። በቃ እንደ በማስትሽ እንደተጣበቅሽበት ነው የሚቆጥረው። በቃ busy busy መጫወት። ደውሎ ራሱ የኔ ፍቅር እንገናኝ ሲልሽ አይ ስራ አለብኝ ከዚህን ሰዓት በኋላ ምናልባት የተረጋገጠ ቻፕ ያገኘ ጉዳይ አትስጪው። በቃ ምናልባት በ2-3 ቀን እንደዚህ ስትይው ኦራ ብሎ በቃ ሲሄድ ፈልጎሽ ይመጣል። አንቺ ያለሽበት ይመጣል። በቃ ያኔ እንድትገናኙ ያለው ፍላጎት ይጨምራል። Appetite ኡ ይከፈታል። ያኔ በቃ እኛው ራሳችንን እኮ የወንድን appetite እየቆለፍን ያለ ነው። ጠዋት እሱ ቤት ነን፣ ከሰዓት እሱ ቤት ነን። Hello የኔ ፍቅር የት እንገናኝ ሲልሽ እሱ ጋር ነሽ። 24 ሰዓት ከእሱ ጋር ነሽ። በቃ ይሄ ያስንቀናል፣ ያስንቀናል። ቆፍጠን ማለት ነው። አይ አይመቸኝም፣ ስራ ላይ ነኝ። ስራ እንዳላችሁ ጊዜ እንደሌላችሁ ሊያውቅ ይገባል። በቃ ቆፍጠን ማለት ማስከበር፣ ራስን ማስከበር ነው። ይሄ ቆፍጠን ስንል ራሳችን ስናስከብር በናፍቆት ስንገኝ በቃ ያ ሰው ዋጋ ለኛ መስጠት ይጀምራል። ኧረ ይህችን ልጅ አልበላልሽ ይልሻል። በቃ ለማትበይ ወፍ ሆንሽብኝ ነው የሚለው። ሲሄድ ሲከተል ፍለጋ አንቺ ቤት ነው። በቃ የምሬ ነው የምልሽ፣ አትገኝም። የአንቺ እርካሽ እርካሽ ሰው አይደለሽም። ውድ ሴትነት ውድ ነው፣ ውድ ነው፣ ውድ ነገር ነን። በቃ ራሳችንን የምናራክሰው ራሳችን ነን፣ በራሳችን እጅ ማለት ነው። በቃ አፍቅሬዋለሁ፣ የሚለኝን ሁሉ ልሆንለት እፈልጋለሁ። እሱ አንቺን እሱ የሚፈልገውን ነገር ማድረግሽ ያንቺ እንዲሆን አያደርገውም። በቁጥጥር ስር ያስቀረሹ እየመሰለሽ ነው ይሄን የምታደርጊው። No፣ ወንድ ልጅ በተፈጥሮ ሲከለከል ነው አብዝቶ መፈለግ የሚጀምረው። በቃ አይ ስትይ፣ ስትከለኪው፣ ስትገድቢ፣ ስትወሰኝ ያኔ አብዝቶ ይፈልጋል። የሚከለከለውን ነገር ነው እንደ ሕፃን ልጅ ማድረግ የሚፈልገው ወንድ ልጅ። ያኔ ነው አንቺ በቁጥጥርሽ ስር ልታስቀሪው የምትችይው። ይሄን ማድረግ አለብን። አንደኛው ይዞ መገኘት፣ ማኩረፊያ መያዝ አለብን። ሁለተኛው busy busy መጫወት፣ ፈልጎ አስፈልጎ ሊያገኘን ይገባል። በፈለገው ሰዓት መገኘት ሳይሆን ፈልጎ ሊያገኘን ነው የሚገባው። በቃ አለ አይደለ? ጠዋት አይመቸኝ ከሰዓት ምናልባት ትያለሽ፣ ከሰዓትም ራሱ እንገናኛለን ሳይሆን ምናልባት 2 ቀን 3 ቀን እንደዛ ስታደርጊበት ኧረ በቃ ምናምን ብሎ ተነስቶ ጓዙን ጠቅልሎ አንቺ ጋር ይመጣል፣ ፍለጋ ይመጣል። በግድ ሊያገኝሽ ይፈልጋል። አንቺ በግድ አግኘኝ ሳይሆን በግድ ሊያገኝሽ ይፈልጋል። ይህም ማድረግ ነው ያለብን ሴቶች፣ ቆፍጠን ማለት። እንደምንወደው አትውደዱ አይደለም፣ ፍቅራችሁን አትግለጹ አይደለም፣ ውደዱ። በነጹ ልቦና ውደዱ፣ አፍቅሩ። ፍቅራችሁንም ስሜታችሁንም ካልገለጻችሁለት ሊረዳ አይችልም። ስሜታችሁን ግለጹ። ግን ከአንተ ውጭ የአይኖች አምፖል አያዩም ተቃጥለዋል አትበይ። አልተቃጠሉም፣ ያያሉ። ማየትማ ይችላሉ። አፈቅራለሁ፣ ፍቅሬ እወድሃለሁ፣ ላቅ ያለ ፍቅር አለኝ። በቃ የፍቅር አገላለጽ ፕላኖች አሉ። ግን ከአንተ ውጭ በቃ አያዩ። ሴር ስከተል አንተን ነው የማየው። ምርጫ አንተ ነህ። አንተን ባጣ በአንድ ብር ገመድ ጢል ነው የምልልህ አትበይ። ለምንድን ነው ጢል የምትይው? ትኖሪያለሽ። እሱን ስታጪ ሌላ ትፈትሻለሽ። በቃ አለ ወላድ በድባብ ይሄዱ። በቃ ተወልዷል። ጀግና ጀግናውን አፍርተውታል ኢትዮጵያ እናቶች። ይሄን ልንል አይገባም። እንዲህ አይነት ነገር ልናደርግ አይገባም። ቆፍጠን ማለት ነው ያለብን። ይዘን መገኘት፣ ራሳችን ማስከበር። እንዲህ አይነት ነገሮች ስናደርግ ወንድ ልጅ በቁጥጥራችን የምናስቀርበት ዋና ቁልፍ እኛ እጅ ላይ ይሆናል። የእኛ የመዳፍ እጃችን ላይ ይቀመጣል። በቃ ይህንን ነው ማድረግ ያለብን ሴቶች። ችግራችን እኛ በቃ ፍቅራችንን በማይገባ መልኩ እንገልጽለታለን። በቃ እኔን ካጣች በአንድ ብር ገመድ ጢል ማለት ከቻለች እኔን ልትተወኝ አትችልም። ስለዛ እኔ እንደፈለግኩ ሆኜ ብመለስ እዛ ውስጥ አካርጋ ነው የምትጠብቀኝ ብሎ ነው የሚያስበው። ፍቅርሽን ስትገልጭ በገደብ ባለው መልኩ ግለጹ። ፍቅራችሁን ስሜታችሁን አትግለጹ አይደለም፣ ግለጹ፣ ግን ገደብ ባለው መልኩ። ከሱን ካጣሽ ትኖሪያለሽ። ለምንድን ነው የማይኖረው? ወላድ በድባብ ትሂድ፣ ሸበላ ሸበላ ሞልቷል። እሱንም ጠብሰሽ ነው ያንንም ትጠብሸዋለሽ። ግን ለፍቅር ዝቅ ማለት፣ ለፍቅር ጎንበስ ማለት ያለ ነው። ማንኛችንም እናፈቅራለን፣ እንጎዳለን፣ እንሰበራለን። 2 ቀን 3 ቀን ትጎጃለሽ፣ ተዛ ትታዩዋለሽ። በቃ ብታፈቅሩ፣ ፍቅር ቢኖርባችሁ፣ ቢጨመድዳችሁ ያን ስሜታችሁን ገደብ ሰጥታችሁት ወሰን አድርጋችሁ ሁሉንም ነገር ገደብ ባለው መልኩ ስናደርገው ዘለቄታው ራሱ ያምራል። የፎንቃ መቋጫው ራሱ ወዝ ያለው ነው የሚሆነው። አሁን ላይ ፍቅር መጀመሩ ሳይሆን መቋጨቱን የከበደው። በቃ ጀመሩት ተብሎ ሳናጣጥም ጨረሱት እኮ፣ ተቋጨ እኮ፣ አልሰማሽም እንዴ ነው። በቃ ይሄ ነው መቋጨቱን የከበደው። የፍቅር መጨረሻው ነው። በቃ ዋናው ደግሞ ፍቅር መጀመርን ሳይሆን መጨረስ ነው። ጥሩ ነገር የመጨረሻው ፎንቃ ነው። አብሮ ኖሮ ከብዶ ወልዶ መኖር ነው። ይሄ ደግሞ ጠፋው። ተጫጨን፣ እዩኝ እዩኝ ተባባለ፣ በቃ አለቀ። እዚህ ጋር ተቋጭቷል። ይህን የምናደርገው እራሳችን እኛ ነን። መጀመሪያ መሆን ያለበትን ነገር ትተን መጨረሻ ላይ ሊሆን የሚገባውን ነገር እንናገረዋለን፣ እናደርገዋለን፣ እንተገብረዋለን። ከዛ መጨረሻ ላይ እንዴት እንቀጥላለን? ሁሉም ነገር እዚህ መጀመሪያ ላይ ተቋጭቷል፣ መጀመሪያ ላይ ተወጥውጧል፣ መጀመሪያ ላይ ተጨርሷል። መጨረሻ የሚያዘልቀን ነገር ከየት ይምጣ? ምን ይገኝ? በቃ መጀመሪያ ላይ ገደብ፣ ሁሉም ነገር ገደብ ሊበጅለት ይገባል። የፍቅር አገላለጽ ገደብ ሊያስፈልግ ይገባል። እሽኮለሌው ገደብ ያስፈልገዋል። መገናኘቱ ገደብ ያስፈልገዋል። ተግባራቶች ገደብ፣ ሁሉም ነገር በገደብ ነው። መጀመሪያ ላይ ጥግብ ይላል፣ ወሬውን ይጠግባል፣ ፎንቃውን ይጠግባል። አንቺ ትሰለችዋለሽ፣ ይጠግብሻል። መጨረሻ ላይ እንዴት አብሮሽ ይዝለቅ? ፈልጎ አስፈልጎ የሚያጣጥመው ነገር ይፈልጋል ወንድ ልጅ። በናፍቆት የሚያጣጥመው ነገር ይፈልጋል። በናፍቆት የሚሰማው ነገር ይፈልጋል። 24 ሰዓት የምትነግሪው ከሆነ ምን ነው ተነታረክሽብኝ ነው የሚለው። በቃ 24 ሰዓት ከሱ ጋር ነሽ። 24 ሰዓት መናዘዝ፣ 24 ሰዓት መጨቃጨቅ ከሆነ ኧረ ንትርክሽ መረረኝ፣ የት ሄጄ ልቀመጣ ያንቺን ንትርክ አለመስማት ነው የሚለው። የፍቅር አገላለጽሽ ራሱ ንትርክ ሆኖ ይገኝበታል። ምክንያቱም ይበዛበታል። 24 ሰዓት እሱ ጋር ነሻ፣ ይበዛበታል። በቃ መነታረክ ሆኖ ነው የሚታየው ለሱ። በናፍቆት በናፍቆት የሚሰማውን ነገር ግን ፈልጎ ማዳመጥ ይፈልጋል። እስኪ እኔ ፍቅር ፍቅርሽን እኮ ሳገልሽልኝ ከቀረሽ ስንት ጊዜ ሆነን፣ እስኪ በእናትሽ ንገሪ፣ ቀስ እያልሽ እየተንሾካሾክሽ ንገሪ። ሁሌ እንደውም ለመስማት ይጓጓል። ቁጭ ብላችሁ የምታወሩበት ቀን ይናፍቃል። መቼ ነው ቆይ በሁለት መቀመጫችን እንኳን ዘጭ ብለን ተቀምጠን እምናወራው እምናወጋው የኔ ፍቅር ነው የሚልሽ። Busy busy ስትጫወችበት ማለት ነው። አንቺን የሚፈልግበት ነገር ይበዛል። ያኔ ትክክለኛ የፍቅር life እየኖራችሁ እንደሆነ ይሰማሻል። በናፍቆት የሚያገኘውን ሰው በስስት እንዲያፈቅር ያደርገዋል። ይሳሳልሻል። በጣም ነው የሚሳሳልሽ። የት ሄጄ ላገኛት ነው የሚለው። ሁሌም 24 ሰዓት እሱ ቤት ከሆንን እንደውም ይማረርብናል። ምርር ስልቸት ነው የምንለው። እና ሴቶችዬ ለራሳችን ዋጋ የሚሰጠን ነገር ዋጋ ሊያሰጠን የሚገባ መልኩ ማፍቀር አለብን። ራሳችን ማክበር አለብን። መገደብ አለብን። በናፍቆት መገኘት አለብን። ይዘን መገኘት አለብን። በቃ ይዘን መገኘት ነው። ፏ ብልጭ ፏ ብልጭ ማለታችን ምንም ትርጉም የለውም። አሁን አሁን ላይ ፏ ብልጭ ትርጉም የለውም። በቃ ፏ ብልጭ በይ እንደ ኪስሽ። Fashion show መከተል አይደለም ፏ ብልጭ። በ human hair መዘነጥ አይደለም ፏ ብልጭ። በ normal በ original ማንነትሽ ፏ ብልጭ በገደብ በቋጣሪ ቋጠር እያደረግሽ 50%ኡን ብዘንጭ 50% እንኳ ቋጠር አድርጊ ከምታገኛት ላይ ምንም አግኚ። 100%ኡን ዘንጠሽበታል። ድንቡሌ የለም እሱ ይገዛል፣ እሱ ያስተካክላል፣ እሱ እንዲያደርጋል። No፣ ሴቶችን ማድረግ እንችላለን። እኛ ሴቶችም ይዘን መገኘት እንችላለን። ከወንድ በላይ እንደው እናድርግ ካለን እኛ ይበልጥ ነገር አድርገን መገኘት እንችላለን። ጀግኖች ነን። ይህንን ነገር ካደረግን የእውነት ፎንቃችን መጀመሪያው ሰው መጨረሻው እንደውም ይበልጥ ያምራል፣ ዘለቄታ ይኖረዋል። በስስት ከመጀመሪያው እስከ መጨረሻው በስስት የተጣጣመ ፍቅር ነው። በስስት የምታጣጥሙት ፎንቃ ነው የሚገኘው። እና በዚህ መልኩ ሴቶችዬ ለመጥበስም ለመጠባበስም ሞክሩ። ያኔ ለካ እንዲህ ነበር እንዴ እኔ እያበላሸው ያለሁት ሁሉን ነገር ራሴ ሆነኛ እጄም በእጄ ተበልቻለሁ ማለታቸው አይቀርም። ዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። በቀጣይ እስከምንገናኝ ሰላማችሁ ይብዛልኝ። ከኔ ጋር ቻው፣ እወዳችኋለሁ።